በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። መጽሐፈ ኢዮብ ምዕራፍ 33 ቁጥር 14። በዚህ ቃል መነሻነት ምናልባትም እንደ እግዚአብሔር ፈቃድ በየ15 ቀኑ አንድ ጊዜ በአንድም በሌላም በሚል የተለያዩ ምንጮችን እየጠቀስን የተለያዩ ጉዳዮችን የያዘ መርሃ ግብራችንን ነው ዛሬም አምላካችን በቸርነቱ ሊያስተምረን ለዚህ ሰዓትና ደቂቃ አድርሶ ይኸው እንድንሰማ የፈቀደልን። ይህ ማህደረ ተዋህዶ ነው። በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን እየጠቀስን ቤተክርስቲያናችን የምታስተምረውን አምላካችን በቸርነቱ በልባችን እንዲያሳድርልን ደጅ እየጠናን የምንከታተለው መርሃ ግብራችንን ነው ማዳመጥ የጀመርነው። እንግዲህ ለዛሬም በሁለተኛው ክፍል ከዚህም ቀደም ክፍል አንድ አድርሰናችሁ ነበር። ለዛሬም ክፍል ሁለት ብለን በአንድም በሌላም በሚለው መርሃ ግብራችን የተለያዩ ጉዳዮችን አንስተን እንነጋገራለን። እግዚአብሔር አምላካችን አሁንም የምንሰማውን ለፍሬ ለበረከት ያድርግልን። እንግዲህ ለሁሉም ምንጩን ስለምንጠቅሳችሁ እናንተ ሰፋ ባለመልኩ እነዚያ ምንጮች እየወሰዳችሁ በዚያ እንድትከታተሉ ነው። እኛ ከማይደርቀው ከተዋህዶ ምንጭ ደግሞ ጨለፍ አድርገን እንዲህ እንከታተላለን። በቅድሚያ የምናደምጣቸው ሶስት ጉዳዮችን ያገኘነው አምስቱ የንስሐ መንገዶችና ሌሎች ከተባለው መጽሐፍ አራተኛ እትም በቅዱስ ዮሐንስ አፈወርቅ የተሰጠውን ትምህርት ነው። አምላካችን ያስተምረናል። እግዚአብሔር የተለያየ ስጦታ የሰጠን ለምንድን ነው? እግዚአብሔር ሰዎችን ሁሉ ሲፈጥራቸው በመንፈሳዊ ማንነታቸው እኩል አድርጎ ነው። እንዲህም ስለሆነ እያንዳንዱ ሰው በጎም ሆነ ክፉ ግብር ለመስራት እኩል ዝንባሌ አለው። እግዚአብሔርን ለመታዘዝም ሆነ ላለመታዘዝ እኩል የመምረጥ ዕድል አለው። ከዚህ ውጪ በሆነ ነገር ግን ሰው ሁሉ እኩል አይደለም። አንዳንዱ እጅግ አስተዋይ ነው፣ ሌላው ደግሞ ደከም ያለ ነው። አንዳንዱ በሰውነቱ ብርቱና ጤናማ ነው፣ ሌላው ደግሞ ደካማና ሕመም የሚበዛበት ነው። አንዳንዱ ሰው መልከ መልካምና ማራኪ ነው፣ ሌላው ደግሞ አይደለም። ይህ ሁሉ ቢሆንም ግን በሆነ ነገር ስጦታው ያለው ሰው ስጦታው የሌለውን ሌላውን ሰው ሊንቀው አይገባም። እግዚአብሔር እንዲህ ለእያንዳንዳችን የተለያየ ስጦታን የሰጠን አንዳችን አንዳችንን እንድንጠቅም ነውና። እግዚአብሔር እያንዳንዳችን ከሌላው ወንድማችን የምንፈልገው ጥቅም እንዲኖር ያደረገው በመካከላችን መጠላላትና መለያየት እንዳይኖር ነው። እንድንፋቀርና አንድ እንድንሆን አስቦ ነውና። ስለዚህ ወዳጄ ሆይ ወንድምህ ካንተ ይልቅ አስተዋይና አዋቂ ብርቱም ቢሆን በዚህ ቅር አይበልህ። ከዚህ ይልቅ እግዚአብሔርን አመስግን። ከወንድምህ አስተዋይነትና አዋቂነት ብርታትም ትጠቀማለህና። በዚህም ብቻ ሳታቆምም ራስህን ስጦታዬ ምንድን ነው? ወንድሜን እህቴን በምን ልጠቅም እችላለሁ ብለህ ጠይቅ። ይህን ጥያቄ በትክክል ስትመልስ እንደመለስከው ምላሽም ስትተገብር በአንድ መልኩ በሚበልጥ ሰው ቅር መሰኘትህን፣ በሌላ መልኩ ደግሞ የምትበልጠውን ሌላውን ወንድምህን መናቅህን ታቆማለህ ይለናል ቅዱስ ዮሐንስ አፈወርቅ። ሌላው አሁንም ይኸው ታላቅ አባት የመከረን እኩል ናቸው የሚል ነው። እምነት አለኝ ብሎ ምግባር የሌለው ሰውና ምግባር አለኝ ብሎ እምነት የሌለው ሰው እኩል ናቸው። ሁለቱም መንግሥተ ሰማያት አይገቡም። ስለዚህ እምነት አለን ብንል ልል ዘሊላን አንሁን ብዬ ማለዳችኋለሁ። መጽሐፍ ቅዱስም እንዲህ ይላልና በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ማቴዎስ ምዕራፍ 7 ቁጥር 21። ስለዚህ እምነት እንደሌላቸው ሰዎች ከመንግሥተ ሰማያት ውፁአን እንዳንሆን የእግዚአብሔርን ፈቃድ ነቅተን እንስራ። ምግባር ትሩፋትን ተግተን እንስራ። አምነን ልጅነትን ከተቀበልን በኋላ ልጅነታችንን አጽንተን የምንጠብቀው ርስቱንና መንግስቱንም የምንወርሰው ይህን ያደረግን እንደሆነ ነውና ነቅተን እንስራ። እኛ ስራ ሰርተን አንበቃምና ጽዋ ተርታችን እድል ፈንታችን ይህ ይሆን ዘንድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ጌትነቱ ኃይሉና ክብሩ አንድ የሚሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ በቸርነቱና ሰውን በመውደዱ ይርዳን እስከ ዘላለሙ ድረስ አሜን ይላል። ሶስተኛው ከዚሁ ከቅዱስ ዮሐንስ አፈወርቅ ትምህርት ሳንወጣ ደግሞ የምናየው አጭር መልእክት እግዚአብሔር ነዳያንን የሚልክልህ ይላል። ወዳጄ ሆይ እግዚአብሔር ነዳያንን የሚልክልህ መስጠትን እንድትለማመድ ነው። ዛሬ በነዳያኑ አድሮ የሚለምንህ ለኋለኛይቱ ቀን ስንቅ እንዲያስቀምጥልህ ወዶ ነው። ታዲያ ንጉሥ ወደ ቤቱ መጥቶ የሚያባርር ሰው እንደምን ያለ ጎስቋላ ሰው ነው? እንግዲያውስ ነዳያንን ስታይ ወደ አንተ የመጣው ንጉሠ ሰማይ ወምድር ክርስቶስ እንጂ ሰው አይደለምና አትግፋው፣ በረከትህንም ከቤት አውጥተህ አትሸኘው ይለናል። በእውነት በግሩም መልኩ ነዳያንን ማሰብ እንደሚገባን እግዚአብሔር አምላካችን ይኸው በዚህ ታላቅ አባት በቅዱስ ዮሐንስ አፈወርቅ አድሮ ያስተማረን። የምመጣው የምመሰገነው የምለምናችሁ እኔ ነኝ፣ ስለዚህ የሚገባውን አድርጉ ሲለን ነው ማለት ነው። ተርቤ አብልታችሁኛል የሚለው ቃል ከሳሽ ወቃሽ እንዳይሆንብን ማለት ነው። ወደ ሌሎቹ ደግሞ እንደዚሁ አጠር ወዳሉት ከሌላ ምንጭ ጠቅሰን ደግሞ ወደምናደርሳችሁ መልእክት እንሂድ። ክርስቲያናዊ ሕይወት ከተባለው መጽሐፍ ደግሞ ሁለት አጫጭር ታሪኮችን እንዲናድምጥ። የታላቅ ኃጢአተኛ ታሪክ። አንድ ሀብታም ሰውን የተወዳጀች ዳንኪረኛ ሴት ነበረች። አንድ ቀን ከነቅጥ ያጣ ልብስና ጌጣጌጦች ጋር ወደ ቤተ ክርስቲያን ሄደች። ዲያቆኑ ወደ ቤተ ክርስቲያን ከመግባት ከለከላት። እንዲህም አላት፣ ኃጢአተኛ ነሽና ወደ ቤተ ክርስቲያን የመግባት መብት የለሽም። ይህን ያለው እንደ ቤተ ክርስቲያን አገልጋይነቱ ስራ ወይም ግዴታው ስለሆነና በመጽሐፍም ክፉውን ከመካከላችሁ አውጡት የሚል ቃል ስለተጻፈ ነበረ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13። ሴትዮዋም በጩኸት ከእርሱ ጋር ተከራከረች። ጳጳሱም ጩኸቷን ሰምቶ ነገሩን ለማጣራት መጣ። አባቴ ወደ ቤተ ክርስቲያን መግባት እሻለሁ አለችው። እርሱም ኃጢአተኛ ነሽና ወደ ቤተ ክርስቲያን መግባት አይገባሽም አላት። እርሷም ከዚህ በኋላ በፍጹም አልበድልም አለችው። ንስሐሽ የልብ ከሆነ ያለሽን ንብረት ሁሉ ሄደሽ አምጪ አላት። እርሷም ሄዳ ያላትን ንብረት ሁሉ ወደ ቤተ ክርስቲያን ችሎት አመጣችው። ያላትን ልብስ፣ ጌጣጌጥ በሙሉ አመጣች። ጳጳሱም ንብረቶቿን ሁሉ እንዲቃጠሉ አዘዘ። ምክንያቱም በቤተ ክርስቲያን ስርዓት ቤተ ክርስቲያን ማንኛውም ከዘማዊት የተበረከተ ስጦታ አትቀበልምና። ሴትየዋ ይህም ባየች ጊዜ በመሬት እንዲህ ከተደረገ በሰማይስ ብላ እጅግ ትሁት ሆነች። ወደ ቤተ ክርስቲያን እንድትገባም ተፈቀደላት። ስለሆነም ፈሪሃ እግዚአብሔር በልቧ ሰረጸና ንስሐ ገባች። በኋላም ቅድስት ሆነች ይላል የታላቅ ኃጢአተኛ ታሪክ የሚለው። እንግዲህ እሷ በምድር ላይ እንደዚህ የተኮነነ ወይም ደግሞ እንደዚህ ንብረቶቼም እስኪጠፉ ድረስ የሚያስጠይቀኝ ከሆነ በላይኛውማ ብላ ማለት ነው። ሌላው ቅዱስ ዮሐንስ አፈወርቅና ንግስቲቱ ይላል። ሌላ ታሪክ ደግሞ ቅዱስ ዮሐንስ አፈወርቅ የቁስጥንጥንያ ፓትርያርክ በነበረበት ዘመን የተፈጸመ ነው። አንድ ሴትዮ ንግስቲቱ እንደበደለቻት ለቅዱስ ዮሐንስ ልትነግረው መጣች። ቅዱሱም ንግስቲቱ ለሴትየዋ ፍትሐዊ እንድትሆን ነገራት፣ ግን አልሆነችም። ሌላ ቀን ንግስቲቱ በሰረገላ ሆና ወደ ቤተ ክርስቲያን ልትገባ መጣች። ቅዱስ ዮሐንስም በበር ቆሞ እንዳትገባ ከለከላት። አንቺ ጨቋኝ ነሽና ወደ ቤተ ክርስቲያን ልትገቢ አትችይም አላት። ከዚህ በኋላ ልዕልቷ በቅዱስ ዮሐንስ ላይ መከራ አበዛችበት። ነገር ግን ቤተ ክርስቲያን ለተቀደሱት ብቻ ነች። ቅዱስ ዮሐንስ ግን በዚህ ሁሉ ጸንቶ በመጥምቁ ዮሐንስ ላይ የደረሰውን አስታውሶ እንዲህም አለ። ሄሮዳይዳ በድጋሚ የመጥምቁ ዮሐንስ ራስን በሳህን እንዲሰጣት እየጠየቀች ነው ብሎ ራሱን ስለሚጠብቀው መስዋዕትነት በዮሐንስ መጥምቅ ላይ የተፈጸመውን እያሰበ ተዘጋጀ። እርሱ የእግዚአብሔር ፍርሃት በቤተ ክርስቲያን አባላት ላይ ሁሉ እንዲጸና ስለፈለገ በንግስቲቱና በምዕመናኑ መካከል ልዩነት ሳያደርግ ጸንቶ የደረሰበትን ጸዋትወ መከራ ባኮቴት ተቀበለ። ይህ እንግዲህ ፈሪሃ እግዚአብሔር የምታስገኘውን ጥቅም ከተማርንበት ከዚህም ቀደም ማለት ነው ከሱ ቀንጨብ ተደርጎ ወደ እናንተ ያላደረስነው ታሪክ ነበረ። ክርስቲያናዊ ሕይወት ከተባለው መጽሐፍ ላይ ያገኘነው ማለት ነው። እንግዲህ ሌሎችም እንደዚሁ አሉ፣ እንመጣባቸዋለን። አሁንም ወደ ሌላው ጉዳይ ደግሞ እንዲሁ እንሂድ። ስለ ንጽሕት እመቤታችን ስለ ቅድስተ ቅዱሳን አንዳችም ነውር ስለሌለባት ስለ ድንግል ማርያም መቼም ተናግረን ተናግረን የምንዘልቀውም አይደለም። ከባህር በማንኪያ የመጨለፍ ያህልና ስለ እሷ እንደው ለመናገር አጭር ነገር እንደው ለማተት ያህል ካልሆነ በስተቀር በእኛ አቅም አይደለም፣ በሊቃውንቱም እንኳን ስለ እሷ ተነግሮ ተዘርዝሮ አያበቃም። እስኪ ተከታዮቹ ሶስት ስነ ግጥሞች እመቤታችን የሚያወድሱ ናቸውና እግዚአብሔር አምላካችን ደግሞ በዚህ የሚያስተምረንን እንዲህ እንከታተል። ስትመጪ ደስ አለኝ ይላል የመጀመሪያው። በሐዘን ተውጬ ተቀምጬ ሳለሁ የማደርገው ጠፍቶኝ ጣራ ጣራ እያየሁ ስትመጪ ደስ አለኝ ብርታትን አገኘው ድንግል እመቤቴ ሰላም እልሻለሁ። በደዌ ተይዤ አልጋ ላይ ስውል ፈውሱ ጭራሽ ርቆኝ እንደው ሰው አልል ዘመድ ሁሉ ከድቶኝ ለሞቴ ሲምል ስትመጪ ደስ አለኝ ሩሮዋ ድንግል። ዓለምን ወድጄ ከእሷ ጋራ ስኖር ከእሷ ጋራ ስዞር በኃጢአት ወድቄ ሕጉንም ስሽር ነፍሴን እየቀጣው ለሥጋዬ ሳድር ስትመጪ ደስ አለኝ አምላክ ማህደር ባንቺ ነው እምወጣው ከመከራ ጣር። ማመስገኑን ትቼ ሐሜት ስናገር መከራ እየቀጠልኩ በተንኮል ስኖር እውነትን ለውጬ በሐሰት ስቀይር በበደል ላይ በደል ጨምሬ ስኖር ስትመጪ ደስ አለኝ የሰው ልጆች ክብር መግቢያውን አሳየኝ የንስሐውን በር። ብጽዕት መሆንሽን መስበክ አቅቶኝ አማላጅ ነሽ ማለት ከቶ ተስኖኝ ራሴን አጽድቄ ትቢቱ ይዞኝ ስትመጪ ደስ አለኝ አማኑኤል አስገኚ፣ ድንግል እመቤቴ ትሕትናን ስጭኝ። የነፍሴ ጠበቃ አለኝታዋ እናቴ፣ የእኔ ኑሮ ትርጉም የሆንሽው ልማቴ፣ ስትመጪ ደስ አለኝ ቅድስት መድኃኒቴ፣ ምንኛ ጉዳት ነው ለእኔ አንቺን ማጣቴ። ወይን ጠጁ አልቆብኝ ሰው ሁሉ ሲቆጣ፣ መፍትሄው ጠፍቶብኝ የማደርገው ባጣ፣ ስትመጪ ደስ አለኝ ድንግል የኔ ዕጣ፣ ያ የምልጃው ቃልሽ ከአፍሽ ሲወጣ፣ ውሃው ተለውጦ ወይን ሆኖ ሲጠጣ ይላል ኃይለ መስቀል ተስፋ የተባሉ ከለንደን የጻፉት ከ website ላይ ያገኘነው ነው። የመጀመሪያው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን የሚያወድሰው ስነ ግጥም ኑዛዜ ይላል። ሁለተኛው ደግሞ በዲያቆን ሄኖክ ኃይሌ የተጻፈው ከሞቱ አስቀድሞ ሳይቆም እስትንፋሱ በቀረችው አቅም ሳትወጣ ነፍሱ ቤት ንብረት ቢኖረው ወይም ደህና ርስት አለዚያም ገንዘብ ወይንም አልባሳት ወርቅ ጌጥ ቢኖረው መክበሪያ ማጌጫ አውርሶ ይሞታል ለፍቅሩ መግለጫ። የተለመደ ነው ይህንን መፈጸም፣ አለኝ የሚለውን ተናዞ የማይሞት ከቶ ማንም የለም። ሰው ሆኖ ሰው ሊያድን ወዶ መድኃኔ ዓለም ባህሪያችንም መስሎ ሲኖር በዚህ ዓለም ፈቅዶ ነበር እርሱም ሥርዓትን ሊፈጽም ነፍሱ ሳትወጣ ሥጋ ተለይታ በቀረው እስትንፋስ በቀረችው ፋታ ሊናዘዝ ጀመረ። ቤት እንዳይናዘዝ እንደ ሰው ልጅ ልማድ ቤቱ ምድረ በዳ ለዚያውም ያነሰ ከቀበሮ ጉድጓድ፣ ትራሱ ድንጋይ ነበር ለዚያውም ከተኛ፣ ንብረት አልነበረው ድሃ ሆኖ ለኛ። ያችን አንድ ቀሚስ ከነ ልብሱ አድርጎ አብሮ እንዳያወርስ ልብሱም ተቀደደ ቀሚሱን ተነጥቋል ለአንዱ ዕጣ ሲደርስ። ወርቅ የለው ብር የለው ገንዘብ ልስጥም አይል እርሱ የተሸጠ በተራ ብር አይደል? ታዲያ ምን ይናዘዝ? ሊያወርሳት የሚችል የከበረች ሀብቱ አንቺ ነበርሽ ድንግል ያማረችው ቤቱ፣ መስፈሪያ የማይለካሽ ሰፊዋ ርስቱ፣ የቀረሽ ገንዘቡ የቀረሽ ኩራቱ አንቺ ነበርሽ ድንግል ለልጅሽ ንብረቱ። ስለዚህ ሳያፍር ለዮሐንስ ሰጠው እነኋት እናትህ። ዲያቆን ሄኖክ ኃይሌ ነበር ይህንን የጻፈልን ስለ እመቤታችን። ሌላው ሶስተኛው ስለ እመቤታችን ደግሞ አደራ ልሻለሁ የሚል ነው። በዚያ በበረሃ ምንም በሌለበት ተሰደሽ የኖርሽው ሳይኖርብሽ ኃጢአት የሰው ልጆች ቤዛ የመለኮት እናት ቅድስት እናታችን የዋሃ እመቤት አደራልሻለሁ ከጎኔ አትራቂ፣ ወዳጅ ዘመድ የለኝ ያላንቺ ጠባቂ፣ አድኝኝ እናቴ ከሥጋ ፈተና እኔማ ያላንቺ አልችልም ልጸና። ቅድስት ሆይ አትራቂኝ አንቺ የዓለም እናት፣ በዝቷል መከራዬ አድኝኝ ከጥፋት፣ ሸክሜ የከበደኝ እንግልት ሆኛለሁ ከእኔ እንዳትለይ አደራልሻለሁ የሚል ደግሞ እንደዚሁ እንደ እግዚአብሔር ፈቃድ ሐመር መጽሔት ያገኘነው መልእክት ነው እንግዲህ ያገኘነው። እግዚአብሔር አምላካችን አሁንም በቸርነቱና በምሕረቱ ከእናቱ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከአዛኝቱ ከመብርሃን ከኪዳነ ቃል ስሟን ጠርተን ከማንጠግባት ከሷም ረድኤቷን በረከቷን ጣዕሟን እንዲያሳድርብን ይኸው በአንድም በሌላም አምላካችን እያስተማረን ነውና እመብርሃን ከሁላችን ጋር ትሁንልን። አድኝኝ እናቴ ከስጋ ፈተና፣ ስጋዬ ከኃጢአት ከቶ አራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይን ድንግል አደራልሻለሁ። አትለይን ድንግል አደራልሻለሁ። ተስፋዬ ነሽና እመካብሻለሁ። ግራ ቀኝም አልል ምርኮኛ ሆኛለሁ። ስቅበዘበዝ አይቶ ተስፋ የሰጠኝ እግዚአብሔር ይመስገን ካንቺ ያስጠጋኝ። እግዚአብሔር ይመስገን ካንቺ ያስጠጋኝ። አድኝኝ እናቴ ከስጋ ፈተና፣ ስጋዬ ከኃጢአት ከቶ አራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይን ድንግል አደራልሻለሁ። አትለይን ድንግል አደራልሻለሁ። የአማኑኤል እናት የተዋሕዶ አክሊል፣ አትጥፊ ከመሃል እንድትሆኝን ኃይል። ምንም ቢበዛብሽ የኛ ጉስቁልና፣ ከኛ ጋራ ከሆንሽ አለን ቅድስና፣ ከኛ ጋራ ከሆንሽ አለን ቅድስና። አድኝኝ እናቴ ከስጋ ፈተና፣ ስጋዬ ከኃጢአት ከቶ አራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለው። አትለይን ድንግል አደራልሻለው፣ አትለይን ድንግል አደራልሻለው። የቀሩትን ስንኞች እናንተው ራሳችሁ እንግዲህ በቴክኖሎጂ ጉግል አድርጋችሁ ማዳመጥ ትችላላችሁ። አድኝኝ እናቴ ብላችሁ እኔ እንደው ከመልእክታችን ጋር እንዲሄድልን አጠር ባለመልኩ እናቱን አማልጅን አስታርቂን ለማለት እንዲያግዝ ለማለት ነው ይህን መዝሙር ባጭሩ ወደ እናንተ ያደረስኩት። ወደ ቀጣዮቹ መልእክቶች ደግሞ እንሂድ። አሁን የምናደርሳችሁ መልእክት ምናልባትም የዛሬ 3 ዓመት ገደማ ወደ እናንተ እንደሱ እንደ አምላካችን ፈቃድ አድርሰነው ነበር። 3 ዓመት ወይም ደግሞ እንግዲህ 4 ዓመት ሆኖናል ይሄ መርሃ ግብር ከጀመርን፣ ወደዛው ገደማ ይሆናል። ትንሽ ጊዜው ረዘም ቢልም የምታስታውሱ ታስታውሱታላችሁ። ግን ከዛ ወዲህ በጣም በርካታ subscribe አድርጋችሁ የምትሰሙ፣ እንደ እግዚአብሔር ፈቃድም ደግሞ ይሄንን እንዲሁም ሆነው በ YouTube እየገባችሁ የምታደምጡም ስላላችሁ ማስታወሻም ስለሚሆነን፣ አንዳንዴ እንደው ቀላል የሚመስሉ ግን እኛ እንደው በአፋችን እንደመጣልን እናገራለን፣ ግን ትርጉማቸው ለየት ያለ ሁኔታ የምናይባቸው ናቸው። ለምሳሌ አበስኩ ገበርኩ ብለን ስንናገር፣ ፍሬ ከርስኪ ስንል ምን ማለታችን ነው የሚለውን ግዕዝ ወይስ አማርኛ በሚል አድርሰናችሁ ነበር። እነሱን እንግዲህ እንደ አምላካችን ፈቃድ እስቲ ከለስ ለማድረግ እንሞክር። በአንድም በሌላም አምላካችን ያስተምረናልና። አንዳንድ ቃላት ከአንድ ቋንቋ ተወርሰው ሊሄዱ መቻላቸው የተለመደ ክስተት ነው። ይሁንና ቃላቱ ወደ ሌላ ቋንቋ ሲሻገሩ ትርጉማቸውም አብሮ የሚሻገርበትና የማይሻገርበት ሁኔታ ይፈጠራል። የስነ ልሳን ትምህርት ወይም semantics ተብሎ በሚጠራው የቃላትን ትርጉም የማገናዘብ መንገድ ሲታዩ በርካታ ተመሳሳይ ቃላት በተለያዩ ቋንቋዎች በተለያየ አገባብ ጥቅም ላይ ሲውሉ ይገኛሉ። በአማርኛ ቋንቋም ከግዕዝ የተወረሱ በርካታ የቃላትና ሀረጋት አሉ። በዚህም አጭር መልእክታችን እንግዲህ ከግዕዝ ወደ አማርኛ የተሻገሩ ነገር ግን ከትርጉማቸው በተለየ አገባብ የዋሉ ቃላትና ሀረጋትን ከዋሉበት ተገቢ ያልሆነ አሰካክ ጋራ ለማሳያ ያህል እንመለከታለን። የመጀመሪያው መሀይም የሚለው ነው። መሀይምነት የጨለማ ጉዞ ነው። በዚህ አረፍተ ነገር ላይ መሀይምነት ተብሎ የተነገረው አለመማር፣ አለማወቅ ማለት ወይም ለማለት ነው። ይሁንና መሀይም ማለት አማኝ ምዕመን ማለት ሲሆን መሀይምናን ሲባልም ምዕመናን ማለት ይሆናል። እርግጥ ነው አንዳንድ ሊቃውንት አላዋቂ፣ ያልተማረ ለማለት የሚውለውም ቃል መሀይም ሳይሆን ማይም 3 ፊደል ነው ማለት ነው፣ ይሄ የሚል ነው ይላሉ። ምናልባት በቀድሞ ዘመን በመንፈሳዊ ትምህርት ምዕመናን ያላቸውን ደረጃ ከካህናት ጋር በማወዳደር መሀይም ወይም ምዕመን የሚለው ቃል ያልተማረ የሚለውን ቃል ተክቶ ተነግሮም ሊሆን ይችላል። ሌላው ስንክሳር የሚለው ቃል ነው። በሕይወት ውስጥ ብዙ ስንክሳሮች ሊያጋጥሙ ይችላሉ ቢባል በዚህ ስፍራ ስንክሳር ማለት ችግር፣ መከራ ማለት ተደርጎ ሊተረጎም ይችላል። ይሁንና ስንክሳር ማለት እስትግቡ የተሰበሰበ ማለት ሲሆን በእንግሊዝኛው synaxarium የሚባለው ነው። ሌላው ብዙዎቻችን የምንዘናጋበት ምናልባትም እንደው በአንዳንድ ሚዲያም የምንሰማው ቃል ነው፣ አበስኩ ገበርኩ የሚለው ነው። አንዳንድ ሰው የሚያስደነግጥ ነገር ወይም የሚያሳዝን ነገር ሲያጋጥመው የሚጠቀመው የግነት መገለጫ ነው ወይም መግለጫ ነው። ይሁንና አበስኩ ገበርኩ ማለት በደልኩ ሰራሁ ወይም በደል ሰራሁ ማለት ነው። ባይሆን ምዕመናን በመምህረ ንስሐቸው ፊት ከኑዛዜ ጋር ቢናገሩት ተገቢ ይሆናል። በድንጋጤ ጊዜ የሚባለው በኃጢአት የመጣ ነገር ነው ተብሎ ከሆነም መልካም ነው። ስለዚህ አንድ ሰው አበስኩ ገበርኩ ሲል በድያለሁ፣ ኃጢአት ሰርቻለሁ ማለት ነው። ሌላው መዋዕለ ሕፃናት የሚለው ነው። የሕፃናት መዋያ የሚለውን ቃል ለመተካት የሚነገር ሲሆን መዋዕለ ሕፃናት ማለት ግን የሕፃናት ዘመን ማለት ነው። የሕፃናት መዋያ ለማለት ግን ሙአለ ሕፃናት 3 ፊደል ሙአለ ሕፃናት መባል ነው ያለበት። በተመሳሳይ መዋዕለ ንዋይ የሚለውም ኢንቨስትመንት የሚለውን ቃል ለመተካት ይውላል። ነገር ግን መዋዕል ዘመን ስለሆነ መዋዕለ ንዋይ የሚለው ከኢንቨስትመንት ይልቅ የበጀት ዓመት የሚለው የተስማማ ነው። ፍሬ ከርስኪ፣ ፍሬ ከርስኪ የሆነ ነገር አትናገር ቢባል የማይረባ የማይጠቅም ነገር አትናገር ለማለት ነው። አንዳንድ ሰው ፍሬ ከርስኪ ይላል። ይሁንና ፍሬ ከርስኪ ማለት የሆድሽ ፍሬ ማለት ነው። ምንም ለማቃናት ቢሞከር ፍሬ ከርስኪ ማለት የማይረባ ነገር ማለት ሊሆን አይችልም ይላል። እንግዲህ አንዳንድ ጊዜ ይሄ ፍሬ ከርስኪ ነገር አትናገር ብሎ የሚናገር ነገር አለ። የማይረባ የሚለው ትርጉሙ እንዳልሆነ ፍሬ ከርስኪ ማለት የሆድሽ ፍሬ ማለት ነው። ሌላው የመጨረሻው እሳተ መለኮት፣ እገሌ እሳተ መለኮት ነው ቢባል ኃይለኛ ነው ለማለት ነው። እሳተ መለኮት ማለት ግን የመለኮት እናት ማለት ነው። ምናልባት የመለኮት እሳትነት ኃያል ነው ከሚለው ጋር የተያያዘ ይሆን ይለናል እግዚአብሔር አምላካችን ዛሬም በአንድም በሌላም በሚያስተምረን በእነዚህ አጫጭር ቃላት ያለውን ትርጓሜ በተረዳንበት በምንረዳበት መልእክታችን ወደ ሌሎቹ መልእክቶች አሁንም እናልፋለን። በክፍል አንድ በአንድም በሌላም በሚለው መርሃ ግብራችን ጸሎትን በተመለከተ አባቶቻችን በብሂለ አበው የነገሩንን ሰምተን ነበር። ዛሬ ደግሞ መከራን በተመለከተ ደግሞ የመከሩንን እንደዚህ እንደ እግዚአብሔር ፈቃድ እንከታተል። ችግርና መከራ የሌለበትን ሕይወት ፈጽሞ አትመኙ፣ የምታተርፉት ምንም ነገር የለምና። ዮሐንስ አፈወርቅ። ክፋትን እየሰሩ በኃጢአት የሚኖሩ የመጨረሻው ፍርድ ከመምጣቱ በፊት በዚህኛው ሕይወታቸው ቅጣት አለባቸው። ዮሐንስ አፈወርቅ። መከራ ስለመጣብህ አትዘን፣ መከራን መጥላት ምልክቱ የነፍስ ሕጸጽ ነውና። ማር ይስሐቅ። መከራን በመከራነቱ ሳይሆን በመካሪነቱ ውደደው። ዮሐንስ አፈወርቅ። ያለ መከራ የሰይጣን ጾር በምንም በምን አይቀርም አይጠፋም። ማር ይስሐቅ። ክርስትና የመከራ የጸዋትወ መከራ ገዳም ነው። ክርስትና ገድል ከተለየው ከንቱ ይሆናል። ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ። ያለ መከራ ከሚሰራ ብዙ ስራ ስለ እግዚአብሔር ብሎ ጥቂት መከራ መቀበል ይበልጣል። ማር ይስሐቅ። የእውቀት ደግነቱ ከሁሉ ጋር መስማማትና መግባባት ነው። የማይቻለውን እሸከማለሁ የሚል ሰው ለመሸከም የሚችለውን ያጣል። አንጋረ ፈላስፋ። ማር ብታገኝ በመጠን ተመገብ፣ አብዝተህ ተመግበህ እንዳይወጣብህ የማር ጥጋብ እንዲሉ፣ እንደዚሁ ሁሉ ጸጋ ቢሰጥህ በተሰጠ ጸጋ አመስግን፣ ያልተሰጠህን እችላለሁ ብለህ የተሰጠህን እንዳታጣ። ማር ይስሐቅ። በሰጡት ጸጋ የማይኖር ሰው ቅጽር የሌላትን ሀገር ይመስላል ብሎ ያን ማንም እያነሳ እንዲዘርፈው እሱም የተሰጠውን ጸጋ ያጣል። ማር ይስሐቅ። እኛ ጥቂት እናውቃለን፣ ብዙውን ግን መርምሮ ማወቅ አይቻልም። እንደ ተጻፈ ከጥልቅ ባህር ጥቂት ውሃ እንደ መጠጣት እኛም እንዲሁ እግዚአብሔርን ከማወቅ ወገን ጥቂት እንናገራለን። ሃይማኖተ አበው። እድገት የማናሳይበት ምክንያት አቅማችንና ልካችንን ስለማናውቅ ነው። እንዲሁም በጀመርነው ስራ ስለሚጸናና የመልካም ምግባር ሕይወትን ወይም የቅድስና ሕይወትን እንዲሁ ያለ ድካም ማግኘት ስለምንፈልግ ነው። አንድ አረጋዊ። በልቦና የምትታሰብ ትዕቢት ሁልጊዜ በነፍስ መከራን ታመጣለች። ማር ይስሐቅ። ሰውነትህን ዕለት ዕለት በመከራ ፈትናት። ማር ይስሐቅ። በመከራው ጊዜ እግዚአብሔርን ማመስገን ከሚችል ሰው የሚበልጥ ቅዱስ ሰው የለም። ዮሐንስ አፈወርቅ። ከብዙ በጥቂቱ ደግሞ በመከራ ልንማረው የሚያስፈልገን አባቶቻችን የነገሩን የመከሩን ምክር ደግሞ ይህን ይመስላል። እስኪ አንጋረ ፈላስፋ ከተባለው መጽሐፍ ደግሞ ከፈላስፎች አነጋገር ከተባለው እንዲህ ደግሞ የምንወስደውን እግዚአብሔር አምላካችን በቸርነቱ ደግሞ የሚያስተምረውን በመቀጠል እናድምጥ። ሃይማኖቱን ያቀና ያጸና በዚህ ዓለም ይከብራል፣ በወዲያኛውም ዓለም ይመሰገናል፣ ይጸድቃል። ዳግመኛም የእግዚአብሔርን ነገር በማስታወስ መወያየት መልካም ነው አለ ፈላስፋ። የጥበብ መገኛ እግዚአብሔርን መፍራት ነው፣ ወይም እግዚአብሔርን መፍራት የጥበብ መሰረት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው እንዳለ መዝሙር 110። የሰው ክብሩ ትዕግስቱ፣ አስተዋይነቱ፣ እግዚአብሔርን መፍራቱ፣ ጠባቂው ንጽህናውና አንደበቱ ናቸው። ሕይወትና ሞት ሰው ባንደበቱ በተናገረው ነገር ይመጣሉና። ምሳሌ 18። ሳይመክሩትና ሳይገስጹት የተመከረና የተገሰጸው ሰው ትክክለኛ ሚዛን ነው። መስማማትና በጎ ጠባይ ለሰው በእውቀት ላይ እውቀትን ያሰጠዋል፣ ከፍ ከፍም ያደርገዋል፣ በሁሉም ዘንድ የተወደደ ያደርገዋል። ሀብትን ወይም ገንዘብን የሚወድ ሰው አንድም ቀን በቃኝ ሳይል በሀብት ላይ ሀብትን ለመጨመር እረፍት የለውም። ገንዘብን ቢያጠራቅም ቢያጠራቅም አይጠግብም፣ በቃኝ አይልም። ውሃን እንደተጠማ ሰው ዘወትር ገንዘብን ለማግኘት ሲክለፈለፍ ይኖራል። ብርን የሚወድ ይላል መጽሐፈ መክብብ ምዕራፍ 5፣ ብርን የሚወድ ሰው ብርን አይጠግብም። ብዙ እህልንም የሚወድ ሰው ቢያጠራቅምና ቢሰበስብ በቃኝ አይልም። በብር በእህል ሁሉን መናገር ነው ይላል መጽሐፈ መክብብ እንግዲህ ምዕራፍ 5 ቁጥር 10። ፈላስፋ እንዲህ አለ፣ ብዕሉን የሰጠህ እግዚአብሔርን ይህን የሰጠኸኝን ክብር ተመስገን እያልክ አመስግነው። እግዚአብሔርን የሚያመሰግኑበት ሀብት ኗሪ ነው። የሚያጉረመርሙበትና የማያመሰግኑበት ሀብት አይኖርም። ያልፋል፣ ይጠፋል። ማመስገን በሀብት ላይ ሀብትን እንደ መጨመር ያለ ነው። የእግዚአብሔርን ቁጣ የሚያበርድ ከፍዳና ከበቀል ሁሩ እምኔ እርጉማን ከመባል የሚያድን ነው። ደዌ ስጋን እንዲያቆስለው ሐዘንና ትካዜም ልብን ያቆስለዋልና ሐዘንን በተቻለ መጠን ካንተ አርቅ። ሐዘን እንዳይጎዳህ ልቅሶን ተው። ሐዘን ጎድቷቸው የሞቱ ብዙ ናቸውና የልብም ሐዘን ኃይልን ያደክማል። ማዘንና መተከዝ ለሞት ያደርሳል። እንዲህ ነውና ሐዘንን ካንተ አርቅ ይላል መጽሐፈ ሲራክ ምዕራፍ 38። የደግ ሰው ደግነቱ ከክፉ ነገሮች ይጠብቀዋል። የሰው ክፋቱ ጠላቱ፣ ደግነቱ ሕይወቱ ነውና። መማከር የመመራት ዓይን ነውና አለመሪ የሚሄድ ዓይነ ስውር ካልሆነ ቦታ እንደሚወድቅና የትም ወድቆ እንደሚቀር ሁሉ በገዛ ራሱ ምክር ብቻ የሚሄድ ሰው ይደክማል፣ ካልሆነም ነገር ላይ ወድቆ ይቀራል። ነገር ግን የበጎውንም የክፉውንም ምክር ለይቶ ሳያውቅ ያገኘውን ምክር የሚቀበል ሰው ስራው ሁሉ አይከናወንለትም። መጽሐፈ ምሳሌ ምዕራፍ 14። ተስፋውን በእግዚአብሔር ማድረግ ትቶ በሌላ የሚያደርግ ሰው የተናቀና የተዋረደ ነው። ከብዕል ሁሉ ከንቱ ምኞትን ማሸነፍ የመሰለ የለም። ጠባዩን ያስከፋ በሁሉም ዘንድ የተጠላ ይሆናል። እንዲሁም ልበ ሰፊ ነገር ኃላፊ ያልሆነ ልበ ጠባብ ሰው ከሁሉና በሁሉ የተጠላ ነው። መወደድን ያገኘ ሰው የሌሎቹን ጸጋ ይወርሳል። ኢያሱ የሙሴን፣ ኤልሳ የኤልያስን ሀብተ ረድኤት እንደወረሱ። ቅንነት ከተፈጥሮ ጠባይ ነው። ሃይማኖት ግን ከትምህርት ነው። የመቸኮል አመል ያለው ሰው ክፉ ነገር ሳያጋጥመው አይቀርም። ቅን ሰዎች ግን ለዘላለም ይኖራሉ። ስም አጠራራቸውም እስከ ዘላለም ይኖራል። ሰውን ብዙ ገንዘብን እንደ መሰብሰብ አድርጎ የሚያዋርደው የለም። ሰው ለሁሉ ከመገዛት ነፃ ሲሆን ገንዘብን መውደዱ ለሁሉ ታዛዥ፣ ተገዥ፣ እጅ ነሺ፣ እሺ ባይ ያደርገዋል። ሰው ፊትን አብርቶ መቀበል ከፍትፍቱ ፊቱ እያሰኘ ስምን በበጎ አጠራር ያስጠራል። ከሁሉ ነገር ትህርምት አብዝቶ ከመብላት ከመጠጣት መከልከል ይበልጣል። ብዙ ከመብላት በሚከለከል ሰው ደዌ አያሰለጥንበትም። የበጎነትን ሥራ መስራትን የሚከታተል ሰው ከክፉ ፈተናና ከብዙ መከራ ይድናል ይለናል አንጋረ ፈላስፋ የፈላስፎች አነጋገር የተባለው መጽሐፍ ከሊቀ መዘምራን ሞገስ ዕቁበ ጊዮርጊስ ከግዕዝ ወደ አማርኛ የተተረጎመው ጥቅምት 23 1953 ዓ.ም ታትሞ ከነበረው መጽሐፍ አግኝተን ወደ እናንተ ያደረስነው። ሌላው መልእክታችን እንግዲህ ጠቅለል እናድርግ ጉዳያችንን። አንድ 78 ዓመት የሆናቸው ኢትዮጵያዊ አባት ትምህርት ቤት ገብተው ሲማሩ አንድ ተማሪ አባቴ ከአሁን በኋላ ተምረው ሊሾሙ ነው ወይስ ሊከብሩበትና ሊታዩበት ብሎ ቢጠይቃቸው፣ እድሜያቸው 78 ነው እንግዲህ፣ አይ የኔ ልጅ እሾምበት እታይበትና እከብርበት ብዬ አይደለም፣ ነገር ግን ያ የማይቀረው ሞት ሲመጣ መልአከ ሞትም ይዞ ወደ ፈጣሪ ሲያቀርበኝ ወዴት አገኘኸው ተብሎ ሲጠየቅ ከአትሮኑሱ እግር አገኘሁት ብሎ እንዲመሰክርልኝ ብዬ ነው ሲሉ መለሱለት። ያው መቼም አትሮኑስ ታውቃላችሁ፣ መምህሩ ቆሞ የሚያስተምርበት ቦታ ለማለት ነው። የሚገኝበትን ቦታ ያስተካከለ ሰው አዋቂ ነው። የእኛስ የዘወትር መገኛችን ወዴት ይሆን? አምላካችን በአንድም በሌላም እንግዲህ የሚያስተምረን መገኛችን በቤቱ እንዲሆን፣ መገኛችን ከቃሉ ጋር ተባብረን እንዲሆን፣ መገኛችን ቅዱሳንን እየጠራን እየተማጸን በእናቱ በወላዲተ አምላክ አማላጅነት ታምነን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ እንደ ቃሉ እንደ ፈቃዱ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት ከምስጋና እንዳያርቅብን እርሱ በቸርነቱ በቤቱ እንዲያኖረን ለዚያች ደግሞ ለታላቋ ማዕድ እንዲያደርሰን ደጅ እንድንጠናበት ነው። እንግዲህ ይህ ሁሉ በተለያየ መልኩ የሚያስተምረን የሚመክረን ቅድስት ቤተክርስቲያናችን ስንዱ ናት። ይኸው በተለያየ መልኩ በጽሁፉም በግጥሙም በመዝሙሩም በሁሉም ታስተምረናለችና አሁንም የሰማነውን በልባችን ያሳድር። በአንድም በሌላም ክፍል ሁለት ይህን ይመስላል። በሶስተኛው ክፍል ደግሞ ሌሎች ጉዳዮች እንደዚሁ ይዘን እንመለሳለን። መቼም ነገሮች የተለያዩ ቢሆኑም አንድ ርዕስ ባይሆኑም ግን በሁሉም እግዚአብሔር የወደደውና የፈቀደውን አስተምሮናል ብለን ተስፋ በማድረግ ነው የዛሬውንም እንዲሁ ጠቅልል የምናደርገው። እጅግ እጅግ በጣም በርካታ ገና የምንማራቸው መልእክቶች አሉ። እነዚህ ሆኑ እንግዲህ በተለያየ መልኩ እየሰማን እንሰነብታለን። አምላካችን የቸርነቱን ስራ ይስራልን። የተባረከ የተቀደሰውን ከህይወታችን አያጥፋብን። የምንሰማውንም ከሳሽ ወቃሽ ፈራጅ እንዳያደርግብን እባክህ እባክህ መድኃኔዓለም በማስተዋል እንድኖር ካንተ ጋር እንድኖር የምትነግረኝ የምታስተምረኝ ሁሉ በልቦናዬ ጽላት አድሮ ፍቅርህን የማስብበት፣ ከትላንት ዛሬ በተሻለ ከአንተ ጋር የምኖርበት፣ አልችለውም ወይም ደግሞ አቅቶኛል ያልኩት ፈተናዎች ሁሉ የሚርቁበት እንድታደርግልኝ የቅዱሳን አምላክ እርዳኝ እያልን በእውነት የአባቶቻችንን አምላክ መድኃኔዓለም ኢየሱስ ክርስቶስን ደጅ መጥናት መማፀን አለብን። እንዳይበዛብን ለዛሬ ይበቃናል። አምላካችን አሁንም የቸርነቱ ስራ ለሁላችንም ሰርቶ መጨረሻችን እንዲያሳምርልን ፈቃዱ ይሆንልን። በአንድም በሌላም እግዚአብሔር አምላካችን ይናገራል፣ የሚያስተውል ሰው ግን የለም እንዳለ ከማስተዋል አምላካችን በእውነት እንዳንጎል እሱ ልባሞች እንዲያደርገን አሁንም የቃሉ ባለቤት የመድኃኔዓለም የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው የመንፈሳዊ የዩቱብ አገልግሎታችን ነው ስናደምጥ የነበረው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችንን፣ ሀገራችንን፣ ቅድስት ቤተክርስቲያናችን መድኃኔዓለም ኢየሱስ ክርስቶስ በጽኑ ስልጣኑ በዓይነ ምሕረቱ ተመልክቶ ሁላችንን በቸር ይጠብቀን። የምንሰማውን ፈተና ሁሉ ያርቅልን። ሕዝባችን በየቦታው ፈተና ውስጥ ነው ያለውና በአረብ ሀገርም በሀገራችንም ፈተና እየሰማን ነው በየጊዜውና ይህን ሁሉ የሚመለከት አምላካችን በቸርነቱ በእያንዳንዳችን ልቦና የሚነግረን ይሄ ቃል እኛን ለውጦን እኛም ወደ እሱ ቀርበን ምሕረትና ይቅርታን እንዲያመጣልን እሱ የአምላካችን የተቀደሰ ፈቃዱ ይሁንልን። አዛኝቱን እመብርሃን አትለየን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሜን።